በዚህ ጉዳይ ላይ ሀሳብ ባልሰጥ እመርጥ ነበር፣ ምክንያቱም የኔ focus ሌላ ስለሆነ። ግን ጉዳዩ ሳየው ከእኔም ጋር experience ስላለ በጣም ነው የሚያሳዝነኝ። ዛሬ ላይ በሂጃብ የተነሳ ESLCE ሊቀመጡ ያሉ ተማሪዎችን መከልከል፣ ከ100 የሚያልፉ ተማሪዎችን መከልከል እኔ ትልቅ mistake ነው ብዬ ነው የማስበው። ከዚህ በፊትም አዲስ አበባ የተለያዩ high school ኦች ላይ እንዲህ አይነት ነገሮችን ተማሪዎችን ሂጃብ ለብሳችሁ አትማሩም በሚል ማንም በፈለገው ሰዓት ተነስቶ የመረበሽ ሂደት አለው። እኛ ከ20 ዓመት በፊት freshman እንደገባን የማስታውሰው ሂጃብ was an issue፣ ሰላት was an issue። በዛ የመጣ ግቢ ዩኒቨርሲቲ ለቀን እንደወጣን አስታውሳለሁ። ከፍተኛ stand off ከ management ጋር እንደገባን አስታውሳለሁ። ከ20 ዓመት በኋላ በተመሳሳይ ሁኔታ ተማሪዎች ሲጎዱ ሳይ እጅግ በጣም ነው የማዝነው። For that matter ራቁት encourage በሚደረግበት ዓለም ላይ ሰዎች እምነታቸውን ጠብቀው ቢማሩ፣ በየትኛውም እምነት ይሁን ሙስሊም፣ ኦርቶዶክስ፣ ፕሮቴስታንት፣ any other፣ መስቀሉን አድርጎ ይገልጸኛል የሚለውን ነገር አርጎ ቢማር more encourage ይደረጋል። ዓለማችን እኮ በራቁትና homosexuality ን አደባባይ encourage ተደርጎ የሚካሄድበት ቦታ ነው። ዋይ ዲስ ኢዝ አን ኢሹ? አይ ካንት አንደርስታንድ ኢት። ለእኔ ጉዳዩ ከሁለት ነገር የሚመነጭ ይመስለኛል። አንደኛው ጥላቻ ነው። ሁለተኛ የሴሰኝነት ፍላጎት ነው። በትምህርት አካባቢ ላይ ከዚህ በፊት ኢህአዴግ ማስታውሰው የአሸባሪነት ውይይት ያደርግ ነበር መስከረም ላይ፣ በተለይ ሙስሊሞች እንቅስቃሴ በነበረበት ሰዓት። ያኔ መልካም የሆኑ መምህራንና administrative እንዳሉት ሁሉ ጥቂት ግን toxic የሆኑ ጥላቻ ያላቸውን ሰዎች አስታውሳለሁ እንደነበሩ። አዳራሽ ውስጥ አዲስ አበባ ዩኒቨርሲቲ በምናደርገው discussion ጺም ያለው ሰው ለምን medicine ይገባል ብሎ እስከ መናገር የሚደርስ ዶክተር፣ contamination ይፈጥራል ብሎ፣ ሲሰግድ ሜዳ ላይ አግኝቼ ምንጣፉን ነጥቄ በጥፊ መታሁት የሚል PhD holder proudly አዳራሽ ውስጥ ሲያወራ ቁጭ ብዬ የሰማሁበት ሂደት አለ። በርካታ ጥሩ መምህራን ባሉበት፣ administration ኖች ባሉበት ልክ የግል ጥላቻ ያላቸው ያንን reflect የሚያደርጉ መምህራን እንዳሉ አውቃለሁ። ሲቀጥል ጥሩ መምህራን እንዳሉ እንዲሁም በሴሰኝነት የተጠመዱ መምህራኖች እንዳሉ አውቃለሁ። ከልጅቷ የትምህርት መቀበል ይልቅ ያደረገችው ሂጃብ issue የሚሆንበት፣ ጸጉሯን ማየት issue የሚሆንበት ወይም የምታደርገው መስቀል issue የሚሆንበት ሴሰኛ መምህርም administrative ያሉ ጥቂቶች እንዳሉ አውቃለሁ። So clear የሆነ ሕግ ባላስቀመጥነው ልክ ለእንደዚህ አይነት ጥላቻና ሴሰኝነት ላላቸው ሰዎች እድሉን ምንከፍት ነው የሚሆነው። ስለዚህ እኔ እንደ ሀገር ትምህርት ሚኒስቴርም በሂጃብ ጉዳይ መከራከር ካለብን እንከራከር፣ nationally በቃ አያስፈልግም ካልን ያን አድርጎ መማር እንጂ ግለሰቦች የፈለጋቸውን እንዲያደርጉ መፍቀድ አለብን ብዬ አላምንም። በዚሁ አጋጣሚ እኔ አክሱም ላይ ባለው ነገር በጣም ማደንቀው የትግራይ elite ኦች ማቃቸው ጎበዝ ወንድሞች ጉዳዩን criticize እያደረጉ ሀሳባቸውን ሚዲያ ላይ reflect ሲያደርጉ አይቻለሁ። Credit ይገባቸዋል። እውነት ለመናገር non Muslim ሆነው ይሄ ጉዳይ seriously የ human right ጉዳይ ነው ብለው የሚከራከሩ ሰዎችን ማየት እንደ ኢትዮጵያዊነት እጅግ በጣም ከምደሰትበት ነው። ነገር ግን ግለሰቦች የግል ጥላቻቸውን አራምደው ተማሪ እንዳይጎዱ ማድረግ ይኖርብናል። እነኚህ ከ ESLCE የቀሩ ተማሪዎች ሀገርን ወደኋላ ነው የሚጎትቱት። ማለት ለሀገርም ጥቅም የለውም። ሀገርን ወደኋላ ነው የሚጎትቱት ባለመማራቸው። So ይሄ ሊታሰብበትና አቅጣጫ ሊቀመጥ ይገባል። Thank you.